ይቅርታ ሳላውቅ ነው።
አውቀሽ እንዳልሆነ አውቃለሁ። ደህና ነሽ?
ደህና ነኝ።
ምን ነው?
እግሬን ስረግጥበት አመመኝ።
እሺ አይዞሽ፣ አረፍ በይ። ደህና ነሽ?
ትንሽ ወለም አለኝ መሰለህ።
እስቲ ግቢ። እሺ።
አይ አሁን ደህና ነኝ። በዛ ላይ ሰው ሊመጣ ይችላል።
ማንም ቢመጣ ግድ አይሰጠኝ።
እሺ ይኸኛው እግሬ ነው።
እንዴ ወንድሜ ምን ሆነሃል?
ምን አልሽኝ?
ውይ አንተ ደግሞ እንዴ ምንድን ነው እሱ? ከላይ ስመጣ እኮ ትራሱን እንደዚህ አድርገህ ሳይክ ራስን ልታጠፋ እየሞከርክ ነበር የመሰለኝ። አንተ ልጅ ግን የሰሞኑ ባህሪ እኔ ምንም እየገባኝ አይደለም።
እንኳን አሁን የምኖርበት ምክንያት አግኝቼ ይቅርና ድሮም አላጠፋውም።
ወንድሜ በጣም ይቅርታ እሺ። አንድ ቀንም እንኳን ልረዳህ ሞክሬ አላውቅም።
ችግር የለውም ውድ እህቴ፣ ያለፈው አልፏል። ይልቅ እማዬ ደውላልሽ ነበር?
ውይ አዎ፣ ትናንትና ማታ እኮ ደውላልኝ ነበረ። ላገናኝ ስመጣ አንተ ተኝተሃል። ከዛ እማዬም አትረብሺው ስትለኝ ተመለስኩኝ።
ብትቀሰቅሽኝ ጥሩ ነበር። እና እንዴት ነው አለችሽ አባዬ?
አባዬ ደህና ነው። ባለፈው ስንመጣ ከነበረው ተሽሎታል ብላኛለች።
እንደዛ ከሆነ ጥሩ። በቃ አቶ መስፍን ጋር ሄጄ ልምጣ።
እንዴ እዛ ደግሞ ምን ታደርጋለህ? አንተ ልጅ ግን ሰሞኑን እዛ ቤት መመላለስ አብዝተሃል።
ስለ ባለፈው ጉዳይ ሊያወራኝ ፈልጎ ነው። ታውቂያለሽ፣ አቶ መስፍን ከአባዬ ይልቅ በእኔ ይተማመናል እና ስለ ባለፈው ነገር ማውራት ፈልጎ በ text ልኮልኝ ነው። በቃ ኮት ደርቤ ልውጣ።
ወንድሜ ስልክህን ትሰጠኛለህ? የኔ ስልክ balance ስለሌለው ነው። ጭራሽ ሁለት ሲም ካርድ ነው ያለው። እንዴት ነው ሁለተኛውን ሲም ካርድ ነው ያላወቅኩት? ፈጣሪ ሆይ ጭራሽ ወደ ሁለተኛው ሲም ካርድ ለመግባት ይሄ ሁላ password ለምንድን ነው እንደዚህ ያደረገው? ውስጡ ምን ሊኖረው ይችላል? Password ኡስ ምን ሊሆን ይችላል? በሱ ስምና የልደት ቀን ካልሆነ፣ በቤተሰቦቹም ካልሆነ፣ እሺ በሚወዳት ልጅ ስምና የልደት ቀንም ካልሆነ፣ እሺ በማን ሊሆን ይችላል? እንደሆነ አይቀርም።
ጨረሽ?
አዎ ወንድሜ ጨርሻለሁ። በጣም አመሰግናለሁ። እሺ።
ችግር የለውም። እኔ የምልሽ ብቻሽን እዚህ ከምትሆኚ ለምን ከኔ ጋር አትሄጂም? እኔ ስራ እስከምጨርስ ከጓደኛሽ ጋር ታወሪያለሽ።
አይ ወንድሜ፣ እኔ ዛሬ ምንም ከቤት የመውጣት ፍላጎት የለኝም። ይልቅ አንተ ሂድና ቶሎ ና። እሺ።
ካልሽ ጥሩ። ቻው።
አዎ ቶሎ ብትሄድ ይሻላል። ብትፈጥን ደግሞ የበለጠ ጥሩ ነው።
ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበዋል።
በዘመናዊ የአልሙኒየም formwork የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ፍላጎቶችን የሚያሟላ ይህን ቀረሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እንዲሁም ባለ አራት በምቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በምቾት አማራጭ ይዘን ቀርበናል። ይፍጠኑ። DMC ሪል ስቴት።
እንዴት ዋልሽ የኔ ልጅ?
እንዴት ነው አባዬ? ምን ነው ፈለገኝ እንዴ?
አያትሽ ደወለችልሽ እንዴ?
አይ አልደወለችልኝም።
ጠቅልላ ልትመጣና ድርጅቱ ልትቆጣጠር አስባለች።
እንዴ እሷ ደግሞ በምን አቅሟ ነው የእኛን ድርጅት የምትቆጣጠረው? ሲጀመር ደግሞ ባለፈው እዚህ ኑሪ ስንላት አልፈልግም ብላል ሄደችው።
እቴቴን አይደለም እኮ እያልኩሽ ያለሁት።
ወይኔ አባዬ፣ እማዬ ልመጣ ነው።
አዎ፣ እናትሽ ከሞተች በኋላ ብዙ ጊዜ እዚህ ለመኖር ፍላጎት አልነበራትም። አሁን ግን ከልጅ ልጄ ጋር መኖር አለብኝ ብላ ጠቅልላ ልትመጣ።
ወይኔ አባዬ እንዴት እንደናፈቀችኝ ብታይ። ወይኔ በጣም ነው ደስ የሚለው። ግን ቆይ ለምንድን ነው ያልደወለችልኝ?
Surprise ልታደርግሽ አስባ መሰለኝ። ታዲያ አልሰማሽም ማለት ነው።
አልሰማውም። አባዬ በቃ
በቃ ልጄ፣ እኔም ልግባና ትንሽ አንዳንድ ዶክመንቶችን ላገላብጥ። ሰላም ሁኚ።
እሺ አባዬ።
ቻው።
እሺ ቻው።
Hello ቤዝ።
Hello ዚ፣
እንዴት ነሽ?
አለሁ። እንዴት ነሽ?
አለሁልሽ። ይኸውልሽ ወንድሜ ወደ እናንተ ቤት እየመጣ ነው። እሺ እቅዳችን ተሳክቷል። ቀጣዩ ደግሞ ያንቺ ተራ ነው።
ወይኔ ግን ዚ ይሄ ነገር ቢቀርብን ነው የሚሻለው።
ምን ማለት ነው? ይሄን ያክል ጊዜ ኤፍራታ ወንድሜን እንድጠላው ምን እናደርግ እያልን ስንጨነቅ ከከረምን በኋላ አሁን እንደዚህ ቀለል አድርገሽ ቢቀርብን አይሻልም ትይኛለሽ እንዴ?
ይገባኛል እኮ። ቆይ ግን ምንድን ነው የምናደርገው? ወይኔ ጉዴ፣ እሱ ነው መሰለኝ በሩ ተንኳኳ መሰለኝ። አረ ወጥቼ ልየው። ወይኔ ያው እሱ ነው። እሺ አሁን ምንድን ነው የማደርገው?
ይኸውልሽ ቤዝ፣ እኔ ከዚህ በላይ ምንም ላግዝሽ አልችልም። እሺ ፈረስ ያደርሳል እንጂ አይዋጋም ይባላል። እኔ ደግሞ በጣም ብዙ ነገር ረድቼሻለሁ።
Hello ዚ፣ hello። ወይኔ ምንድን ነው የማደርገው? ምንድን ነው የማደርገው አሁን? እሺ
ገኒ።
አቤት።
አቶ መስፍን የለም እንዴ?
ኧረ አለ። እንደውም አሁን ቤዛ ክፍል ሲገባ አይቼዋለሁ።
ካላስቸገርኩሽ ትጠሪልኛለሽ? ማወራው አስቸኳይ ነገር ነበር።
ስለ ስራ ጉዳይ ከሆነ የሚያናግርህ ላይ ነው። ለምን አንተ እዛው አትሄድም? በዛ ላይ ቤተኛ ነህ።
እሺ። Hi ቤዛ።
Hi ናት።
አቶ መስፍን አለ እንዴ?
ቤዛ፣ ይህን አጋጣሚ ተጠቀሚበት። አሁን ማብራት አስተካክልልኝ፣ አምፖል ስቀልልኝ የሚባል ሰበብ ማምጣት አይጠበቅብሽም። ግን ይህን ሁሉ ልፋቴን ኤፍራታ ካላየች ምንድን ነው ማደርገው? መቼም ድጋሚ ማጥመድ አልችልም።
ቤዛ፣ ምን እያሰብሽ ነው? የጠየኩሽ እኮ አባትሽ እዚህ ያለ ነው፣ ገነት እዚህ ነው ስላለች ነው። ለአስቸኳይ ነገር ፈልጌው ነው።
አዎ ውስጥ ነው፣ ና ግባ።
አይ ጥሪልኝ።
አረ ወሳኝ የሆነ ወሬ ስለያዝን አንተ ብትገባ ነው የሚሻለው።
እንደዛ ከሆነ ስጨርሱ እመጣለሁ።
አረ ችግር የለውም። የምታወሩትን ነገር እኔ አውቃለሁ። ስለ ባለፈው ምሽት አይደለም የምታወሩት? እና እንደውም ጥሩ አጋጣሚ ነው፣ ለሶስት እንወያየዋለን።
እንደዛ ከሆንሽ ቤዛ ምን እያረግሽ ነው?
ምን አደረግኩኝ እኔ ሸበላ?
ኧረ በፈጣሪ ቤዛ፣ እንደዚህ አንቺን አልጠብቅሽም ነበር።
እና እንዴት ነው የጠበቅከኝ?
በመሰረቱ እንዴትም ጠብቄሽ አላውቅም፣ ግን ደግሞ በዚህ ደረጃ ትከፍያለሽ ብዬ አስቤ አላውቅም።
ለማፈቅረው ሰው የቱንም ያህል ጥግ ድረስ እንደሚሄድ አታውቅም።
አሃ፣ የምታፈቅሪውን ሰው በመጉዳት ነው ፍቅርሽ የምትገልጭለት?
ኧረ እኔ በፍጹም አንተን አልጎዳህም። ማን ላይ ማነጣጠር እንዳለብኝ እኔ ያውቃለሁ።
ይህ ሁሉ ለኤፍራታ ነው። በጣም ነው የምታሳዝኝ።
ይቅርታ፣ ይሄን ሁሉ የማደርገው ለአንተ እንደሆነ አንድ ቀን ይገባሃል።
አሳልፈ ቤዛ።
መሄድ ብሎ ነገር የለም። አንተ የኔና የኔ ብቻ ነህ። የማንም ስትሆን ማየት አልፈልግም።
አትይዛል እንዴ አንቺ?
አባዬ! አባዬ!
ምን እያደረግሽ ነው አንቺ?
አባዬ! ኤፍራታ እህቴ ድረሱልኝ! አባዬ! ኤፍራታ ድረሱልኝ! ኤፍራታ ድረሽልኝ! እባክህ ናታን እንደዚህ አታድርግ! አባዬ!
ቤዛ እባክሽ፣ እባክሽ ይሄን አታድርጊ ቤዛ።
ኤፍራታ እህቴ ድረሱልኝ!
በቃሽ! ይሄን ድራማሽን አቁሚ።
አንዷ ልጄን አይኔን ልታበላሽብኝ አንተ እርካሽ ሆንክ ሰውዬ፣ ያሁን በቤቴ እንዴት አውርደህ ብታየኝ ነው?
አቶ መስፍን እመነኝ፣ እኔ ምንም ያደረኩት ነገር የለም። ኧረ እባክሽ ቤዛ ነገር ምንም ያደረኩት ነገር የለም።
ለምን ናታን? እኔ እኮ አባት ነኝ። ይህ ቤትህ እኮ ነው። እዚህ ቤት አልበላህም፣ እዚህ ቤት አልጠጣህም። በጣም ነው ያዘንኩብህ። እንዳንተ አይነት ወራዳ ሰው ለፍርድ መቅረብ አለበት።
አቶ መስፍን አይደለም ለፍርድ ከፈለግ ለሞት አቅርበኝ። ምንም ያደረኩት ነገር የለም።
ምን አይነት ደረቅ ነህ? ምንም አላደረኩም ስትል ትንሽ እንኳን አታፍርም? እኔም አባዬን በአይናችን አይተንሃል። እስኪ ያት እንዴት እየተንቀጠቀጠች እንደሆነ። አንተ ግን በኩራት አንገትን ቀና አድርገህ ፊታችን ተገትረሃል። አባዬ አሁን ሁሉ ለፖሊስ ደውልና እኔም አንተም ያየነውን ነገር እንመሰክራለን።
አይ ምንም አይነት ፖሊስ አያስፈልግም።
ለምንድን ነው ለፖሊስ የማይደወለው?
አባዬ፣ እህቴ፣ እናንተ የማታውቁት ነገር አለ።
ምንድን ነው የማናውቀው ነገር?
አባዬ፣ እኔና ናታን በጣም ነው የምንፋቀረው። ፍቅር ከጀመርንም ቆይተናል። ግን እኔ ይሄንን ነገር ካለ እናንተ ፍቃድ እዚህ ነገር ውስጥ መግባት አልፈልግም። እሱ ግን ቶሎ እንዲሆን ነው የሚፈልገው። እናም ዛሬ በዚህ ጉዳይ ላይ ተጨቃጭቀን ስለነበረ ስልክ ስለዘጋውበት ነው የመጣው። እዚህ ደግሞ ካየኸው አንተ ትቆጣኛለህ ብዬ ነው እዚህ ክፍል ያስገባሁት። እሱ ግን
ስለምንድን ነው የምታወሪው? ከመጀመሪያው እንደዚህ ነገር ውስጥ የገባችሁት እንዴት? እኔ አላውቅም።
አባ ልነግርህ ነበር እኮ ግን ፈራሁክ። እኔ ደግሞ ከናታን ተለይቼ መኖር አልችልም።
እባክሽ እባክሽ ቤዛ እንደዚህ አታርጊ። እውነቱን ንገሪያቸው እባክሽ።
የኔ ፍቅር፣ እኔ እኮ እንደዚህ እንዲሆን አልፈልግም ነበር፣ ግን በቃ ታውቃለህ አይደለ ማንም ሰው ያለ ፈቃዴ ሲነካኝ አልወድም። እና እኔም አንተን ለማዋረድ ፈልጌ አይደለም። እባክህን ተረዳኝ።
በህይወቴ እንዳንቺ አይነት አስመሳይ አይቼ አላውቅም። አቶ መስፍን አንተ በ text ናና አስቸኳይ ነገር አለ እናወራለን ስላልከኝ እንጂ ጭራሽ እዚህ የመምጣት ሀሳብም አልነበረኝ።
እኔ ለአንተ ምንም አይነት text አላኩልህም።
እየቀለድክ ነው?
አንቺ እና እህቴ ናቸው ይሄ ሁሉ ነገር የምታደርጉት።
ልቀቃት ልጄን ጫፏን እንዳነካት። ውሸትህን በውሸት ለመሸፈን አትሞክር። Text ምናምን የምትለው ካለ እስኪ አሳየኝ፣ አሳየኝ።
ኤፍራታ እባክሽን አንቺ እንኳን ተረጂ። ይህ ሁሉ ነገር እኔና አንቺን ለማጣላት ነው።
ለምንድን ነው እሱ እኔ እናንተን የሚያጣሉን? ማነህ አንተ?
ሲጀመር በእኔ እናንተ መካከል የኛ የሚባል ነገር አለ? ትሰማኛለህ? ከዚህ በኋላ የእህቴን ልብ ልትሰብር አትችልም። ለዛሬው እድሜ ለቤዛ ምንም አይነት ፖሊስ ብሎ ነገር የለም። ግን እባክህን አሁን ከቤታችን ለቀህ ልትወጣ እንችላለን?
ሁለተኛ እግር እዚህ ቤት እንዳይረግጥ። ናውጣ ናውጣ ናውጣ። የኔ ልጅ ተጎዳሽብኝ።
አይ አልተጎዳውም አባዬ።
ምን ያጎደልኩብሽ ነገር አለ ልጄ?
አረ በፍጹም አባዬ፣ አንተ መልካም አባት ነህ።
ታዲያ ይሄ ነገር ይህን ያህል ደረጃ ሲደርስ ለምን ዝም አልሽ?
በጣም ይቅርታ፣ ከዛሬ ነገ እነግርሃለሁ እያልኩኝ ጊዜው ሲደርስ እየፈራው ነው።
በቃ እኔ ልሂድ።
አይዞሽ የኔ ልጅ፣ ሰላም ሁኚ። እመጣለሁ።
እሺ አባዬ፣
ሰላም ሁኚ።
ናታንዬ ከመስፍን ጋር የነበረ ቆይታ እንዴት ነበር? እኔማ ሻይ ቡና እንዳሌለ እኮ ገበያ ሄጄ ነው።
ጠጣሁ እኮ በጣም ጠጣሁ።
ምን ነው የተፈጠረ ችግር አለ እንዴ? ኧረ ፊት ጥሩ አይደለም።
አረ ሁሉም ሰላም ነው፣ ሁሉም ሰላም። የሁሉም ነገር መጨረሻ።
ምን ማለት ነው የሁሉም ነገር መጨረሻ ማለት?
ማለትማ ኤፍራታና ናታን ብሎ ነገር ከዚህ በኋላ የለም ማለት ነው።
ኤፍራታና ናታን የሚባል ነገር የለም። ምን ተፈጥሮ ነው? እንዴ ኤፉዬ፣ ምንድን ነው የተፈጠረው? ናታን ምን ሆኗል?
እሱማ ምን ይሆናል? ትክክለኛ ማንነቱ ዛሬ ተጋለጠ እንጂ። ገኒ፣ ሰው እንዴት ይሄን ያህል አስመሳይ ይሆናል? ስታይ እኮ በጣም ጥሩ ልጅ ነው። አይኖቹ ውስጥ ብዙ ህመም ያለ ሰው እኮ ነው የሚመስለው።
በዚህ ቅጽበት ምን ተፈጠረ እንዴ? ናታን ከመጣ 30 ደቂቃ ሲሞላዋል እንዴ?
የሰውን ህይወት ለማበላሸት እኮ አንድ ደቂቃ ይበቃል።
እሺ ንገሪኝ፣ አስጨነቅሽኝ እኮ። ምንድን ነው የተፈጠረው? ንገሪኝ።
ገኒ፣ ናታን ቤዛ ሊደፍራት ሲል እኔና አባዬ ደረስን።
እንዴ ምን? እኔ ይሄን አላምንም። እኔ አላምንም ይሄንን።
እኔም በላያቸው ኖሮ አላምንም ነበር። ቤዛ እየጮኸች ምን ሆና ነው ብዬ እየሮጥኩ ስሄድ ቤዛ አልጋው ላይ ተኝታ እየተፍጨረጨረች ናታን እላያ ላይ ሆኖ ይታገላታል።
ወይ እግዚኦ እግዚኦ እግዚኦ! እኔ የማውቀው ናታን እንደዛ አያደርግም፣ አያደርግም። እግዚኦ እግዚኦ እግዚኦ! ወይ ታሪክ!
ከኔ ምንድን ነው የምፈልጉት? ቆይ ምንድን ነው ችግራችሁ?
እባክህ ወንድሜ ልቀቀኝ።
ወንድሜ አትበይኝ፣ እንዳንቺ አይነት እህት የለኝም።
እባክህ ወንድሜ
ብትሞቺም አትጎጂም።
ልቀቀኝ እባክህ ወንድሜ። ወንድሜ ምን አድርጌ ነው ይሄን ያክል የጨከንክብኝ?
ዝም በይ፣ ዝም በይ፣ ዝም በይ ጽዮን፣ አታስመስይ። እባልሽ በስራሽ። ያቺ እዛ በአባቷ ስልክ text ታደርጋለች፣ አንቺ ደግሞ እዚህ በእኔ ስልክ text ታጠፊያለሽ። ቆይ ምንድን ነው ያደረኳችሁ? ምንድን ነው የምፈልጉት ከኔ?
ወንድሜ ሁሉንም ነገር ለአንተ ስል ነው እኮ ያደረግኩት።
ለእኔ ስትይ እንዴት አዝነሽልኝ ልብሽ ውልቅ ብሏል።
አዎ ሁሉንም ነገር ለአንተ ስል ነው ያደረግኩት። አይገባህም እንዴ? ብቸኛ ወንድሜ ነህ። እንድትከፋብኝ አልፈልግም፣ እንድታዝንብኝ አልፈልግም። ሁሉንም ነገር ለአንተ ስል ነው ያደረግኩት። እሺ
አንቺ አዝነሽልኝ በጣም ልብሽ ውልቅ ብሏል። አስበሽልኝ ልብሽ ውልቅ።
የኔ ልጅ እኔ ክፉ ሰው ነኝ እንዴ?
እረ በፍጹም አባ፣ አንተ በጣም መልካም አባት ነህ።
እና እንደዛ ከሆነ ለምን ልጄ ትፈራኛለች? ፍቅር ሲይዛት አባዬ ፍቅር ያዘኝ ብላ መታ ለምን አልነገረችኝም?
አባዬ ልነግር ነበረ ግን
ግን ተይ፣ ምን ማስተባበያ አያስፈልግም። እኔ አንቺ ድካም እንዲያጋጥምሽ ነው የምፈልገው። የእናትሽን ያህል ልረዳሽ አልችልም። እንደ ጓደኛሽ እንደዚህ አድርጊ እንደዚህ ሁኚ ልልሽ አልችልም። ግን ደግሞ አንቺ የሚያስፈልግሽን ሁሉ ከማድረግ ወደኋላ አልልም።
አባዬ በጣም ይቅርታ ስላስከፋውክ፣ አንድ ቀንም እንደዚህ አስከፋለሁ ብዬ አስቤ አላውቅም።
የኔ ልጅ አሁን ብሄድ አይከፋሽም አይደል? ትንሽ ስራ አለችብኝ። ባይሆን እህትሽን ኤፍራታን ጠርቼ ጎንሽ ትሁን።
ኧረ አባዬ ችግር የለውም፣ አሁን ደህና ነኝ። አንተ መሄድ ትችላለህ። ኤፍራታንም ከፈለግኳት እኔ እጠራታለሁ።
በቃ የኔ ልጅ ሰላም ሁኚ።
እሺ አባዬ።
አአ ምን ተፈጠረ መስፍኔ? ምን ነው ስለ ገነት ያገኘው መረጃ አለ እንዴ?
የኔ ባልኩት ሰው ባቀረብኩት ሰው ተከዳሁ።
ማን ነው የከዳህ?
በጣም ባቀረብኩት እንደ ቤተሰብ ባየሁት ሰው በቤቴ ውስጥ ተዋረድኩ ተዋረድኩ። በልጄ ፊት ባይሆን አንገቱን አንቄ ገለው ነበረ። ግን ምን ዋጋ አለው? የእሱ ህመም ልጄን ያማታል።
ቆይ መስፍኔ ስለምንድን ነው የምታወራው?
ናታንና ልጄ ፍቅረኛሞች ናቸው። የኔ ልጅ ቤዛ ከጋብቻ በፊት ግንኙነት አላደርግም ስላለችው እሱ አስገድዶ ሊደፍራት ሞከረ።
ናታን ነው ቤዛ ሊደፍራት የሞከረው?
ለማመን ይከብዳል አይደለ? ሲያዩትማ ሰው ይመስላል። ይሄ ወራዳ ወራዳ ተኩላ! ወይኔ መስፍኔ!
ሉሊት አስቢ አስቢ። ምናልባት ነገሮች ጥሩ ሊሆኑልሽ ይችላሉ። ይሄ ሊሆን ደግሞ የሚችለው ቤዛን ማሳመን ስትችይ ብቻ ነው። ማን ያውቃል? እድልሽ ሞክሪ።
ሰላም ነው እህቴ ልጅ? ምን ነው ብቻሽን ባዶ ቤት?
እንዴት ነህ አጎቴ?
አለሁልሽ፣ ደህና ነኝ። እኔ የምልሽ ጽዬ።
ወይ አጎቴ።
አባትሽ ተሽሎት የሚመጣ ይመስልሻል?
አዎ ይድናል። መዳንም ደግሞ አለበት። ከዛ ልክ እንደ በፊቱ የጠገቡ ሰዎችን ልክ ያስገባቸዋል።
ማለቴ ልክ ማንን ነው ልክ የሚያስገባው? ማለቴ የጠገበውስ ማን ነው?
አጎቴ ይኸው እስኪ አንገቴን ይኸው እንዴት እንደሆነ።
እስቲ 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 ውይ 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 ልጄ ማን ነው እንደዚህ ያደረገሽ?
ያ የማይረባ ናታን ነው።
ናታን?
አዎ ናታን። እኔ እሱን ህይወት ለማስተካከል ደፋ ቀና እላለሁ። እሱ ግን ምን አደረገ? ጭራሽ አንገቴን አንቆ ሊገለኝ ሞከረ።
እንዴት ወንድም እህቱን ለመግደል ሙከራ ያደርጋል?
ውይ አጎቴ ደግሞ ሁሉም ሰው እንዳንተና እንደማየ የሚዋደድ ይመስልሃል እንዴ? እኔ ወንድሜን በጣም ስለምወደው ደስተኛ እንዲሆን ነው የምፈልገው። እሱ ግን ይሄ አይገባውም። ቢገባውማ ኖሮ የእህትና የወንድም ፍቅር ምን እንደሆነ ካንተና ከማየ ይማር ነበር። እሱ ግን ፍቅር ጭራሽ የማይገባው ድንጋይ ራስ ነገር ነው።
ተይ ጽዬ፣ እንዴ ምንም ቢሆን እኮ አንድና ብቸኛ ወንድምሽ እኮ ነው። ልክ እንደኔና እንደ እናትሽ ብቸኛ ወንድምና እህት ናችሁ።
እኔ ግን እንደሱ አይነት አሳፋሪና ፋራ ወንድም ከሚኖረኝ ምንም ባይኖረኝ ብቸኛ ብሆን ይሻለኝ ነበረ።
ተይ ጽዬ፣ ለመወሰን አትቸኩይ። እርግጠኛ ነኝ በተቃራኒ ደግሞ እሱን ሄጄ ብጠይቀው እንዴት እንደሚወድሽ አንድ ብቸኛ እህቱ እንደሆንሽና ለአንቺ ያለው ፍቅር ልዩ እንደሆነ ነው የሚነግረኝ።
ማ ናታን ነው ስለ እኔ ጥሩ ነገር የሚነግርህ? ኧረ አጎቴ አታስቀኝ እባክህ።
እውነቴን እኮ ነው።
እኔ እህቴ እስከ ቅርብ ጊዜ የምትወደኝና የምታዝንልኝ አይመስለኝም ነበረ። ታስታውሺ እንደሆነ አንዴ ከሰዎች ጋር ተጣልቼ ሆስፒታል ገብቼ ነበረ።
አዎ አስታውሳለሁ። እንደውም የዛኔ እናቴ ስትሰማ እራሷን ስታወድቃ ነበረ።
እውነት ነው። በጣም ተጨንቃ ነበረ። እኔን ለማዳን ገንዘቧንም ጉልበቷንም ነው ያባከነችው።
ግን እኮ አጎቴ እማዬ ከመጀመሪያውም አንተን በጣም ትወድ ነበረ። እንደውም በአንተ የተነሳ ከአባዬ ጋር ሁላ ትጣላ ነበር።
ቤዚዬ እኮ ትችያለሽ፣ አድርገሽዋል ወይ? ይግቡ።
ቤዚ ደህና ነሽ?
ደህና ነኝ፣ ምንም አልል።
ስለሆነው ነገር ሁሉ ሰምቻለሁ። እውነት ይሄ ላንቺ አይገባም ነበር።
በጣም አዝናለሁ። በምትወጂና በምታፈቅሪው ሰው ያለ ፍላጎትሽ መገደድ በጣም ነው ልብ የሚሰብረው።
አውቃለሁ፣ እረዳሻለሁ የኔ ውድ።
ይህን ስሜት ማንም ሊረዳኝ አይችልም። ይህን ህመም የታመመ ሰው ብቻ ነው ሊረዳው የሚችለው። እኔ ደግሞ ናታንን አጥቼ መኖር አልችልም። ከትዳር በፊት ደግሞ ከእሱ ጋር ምንም አይነት ነገር ማድረግ አልፈልግም። እኔ ደግሞ እሱን የምፈልገው ለአንድ ቀን ብቻ ሳይሆን ሁሌም ከጎኔ እንዲሆን ነው። ተኝቼ ስነቃ ከጎኔ ላየው እፈልጋለሁ።
እና ቤዚዬ ለምን አትጋቡም?
አይ ናታን ትንሽ አስቸጋሪ ባህሪ ያለው፣ እንኳን ለትዳር ፍቅራችንን እንኳን ሰው እንዲያውቅብን አይፈልግም።
ለምን አይወድሽም ማለት ነው?
አይ አረ እኔ በጣም ነው የሚወደኝ፣ ግን ያው ቤተሰብ ካወቀ ሊለያየን ይችላል የሚል ፍራቻ አለበት። እናም ለዛ ነው ምንም ነገር እንዲታወቅብን ማይፈልገው።
እሺ ቤዚ፣ ቅድሚያ ደካማ ጎኑ ማወቅ አለብሽ። አንቺ ከፈለግሽ ግን ምንም ነገር ማድረግ ትችያለሽ።
ምን ማድረግ እችላለሁ?
ይኸውልሽ መጀመሪያ የናታንን ደካማ ጎን ማወቅ አለብሽ። ከዛ በኋላ ባልሽ አይደለም አሽከርሽ ማድረግ ትችያለሽ።
ማለት ይሄን ነገር እንዴት ላደርገው እችላለሁ?
የኔ ቆንጆ ምንም አታስቢ። አንቺ ብቻ የናታንን ደካማ ጎን ንገሪኝ። ከዛ ምን ማድረግ እንዳለብሽ እነግርሻለሁ።
በጣም አመሰግናለሁ። ደግሞ እኮ አያቴ ልትመጣ እንደሆነ ሰማሽ?
ምን በቅርቡ አልነበር እንዴ የሄደችው?
እቴቴን አይደለም እማዬን ነው።
ምን
እማዬ ልትመጣ ነው።
እኔ የምልሽ ጽዬ፣
ወይ አጎቴ፣
ናታን ፍቅር ከማን ነው የያዘው?
አንተ እንዴት ይሄ ልታውቅ ቻልክ?
አይ በቀደም አንድ ጨዋታ ይዘን ካነጋገሩ ላይ እና ከፊቱ ላይ የሆነ ያነበብኩት ነገር አለ።
ቤዛን እኮ ነው ያፈቀራት። ብታይ አጎቴ፣ ሁለቱም በፍቅር ብድ ብለዋል።
እውነትሽን ነው?
አዎ።
ቤዛ ማለት የመስፍን ልጅ አይደለች እንዴ?
አዎ ራሷ ናት።
ትንሽ እንኳን አታፍርም? እኔም አባዬን በአይናችን አይተንሃል። እስኪ ያት እንዴት እየተንቀጠቀጠች እንደሆነ። አንተ ግን በኩራት አንገትን ቀና አድርገህ ፊታችን ተገትረሃል። አባዬ አሁን ሁሉ ለፖሊስ ደውልና እኔም አንተም ያየነውን ነገር እንመሰክራለን።
ለማን ብዬ ነው ማለቅሰው? ለምን ብዬ ነው ማለቅሰው? ወንድ ልጅ አያለቅስም። እኔ ደግሞ ወንድ ነኝ። ለዛውም እኔ ለማፈቅራት እሷ ለማታፈቅር መቼም አላለቅስም።